17 ላይ ጀምሬ 2018 ላይ ይሄ መቃቃሩ፣ የዚህ የታሪኩ ፍልሻው፣ ምኑ ከሌ ከሌም በደለ፣ ይሄ ሁሉ ነገር የሚቆመው ምሁራኖቻችን አንድ ፎረም ቢያዘጋጁ። እኔ ዶክተር አብይ የመጣ ሰሞን የምናገረው ነገር የነበረው ይሄ ነው። ቪዲዮዬን ካስታወሳችሁ አንዱ ለብቻው ይወጣና የሆነ ታሪክ ይናገራል። አንዱ ይወጣና ሌላ ታሪክ ይናገራል። ህዝቡን የሚያቃቅር፣ አማራውን ከኦሮሞ፣ ኦሮሞውን ከአማራው፣ እንደዚህ አይነት ቆሻሻ ነገር all going ሆነ። ሚዲያዎችም select እያደረጉ ነው የሚያቀርቡት። ሁሉ ይፈነጫል። ለምን የሆነ ፎረም አታዘጋጁ? ምሁራን ከኦሮሞም፣ ከአማራም፣ ከትግራይ፣ ከአፋር፣ ከቤኒሻንጉል አንድ ፎረም ይዘጋጅና በታሪክ ዙሪያ ስለተከሰቱ ክስተቶች ዙሪያ debate ለምን አታደርጉም እል ነበረ ያኔ። ማለት ለምንድን ነው debate የማይደረገው? እስቲ እውነታው አለ። ገባችሁ? ሁሉም ምሁር ነኝ ባይ ስለዛች ሀገር ታሪክ፣ ስለዛ ሀገር ክስተት ጽፏል። ሁላችሁም ቁጭ በሉና በመላው ዓለምም ባሉ ትላልቅ ዩኒቨርሲቲዎች እኮ የኛ የኢትዮጵያውያን ታሪክ ተጽፏል። ለምንድን ነው debate የማታደርጉትና ለምንድን ነው ይሄን ሁሉ መጣላታችን? ኦሮሞ ከአማራው ተቃቅሮ፣ አማራው ከትግራዩ፣ ይሄ ሁሉ መቃቃር የሚቆምበት መንገድ ያ ነውና ለምንድን ነው ፎረም የማያደርጉት? ምስሌ ብዙ ጥራት የለውም። I know, I'm sorry። መልስ እንትኔን ስሙኝ፣ ድምጼን ስሙኝና ድምጼ ከተሰማ አሪፍ ነው። እና ለምንድን ነው እንደዚህ አይነት ፎረም የማይዘጋጀው? በቃ ታሪካችንን ሁሉ ምሁር ነኝ የተባለ አንዴ ኤልቲቪ ላይ፣ አንዴ ኢሳት ላይ ለብቻችሁ የምትሾፍሩት መኪና፣ ለብቻችሁ የምትወዳደሩት ነገር አሸናፊ አያደርጋችሁም። እና ለምንድን ነው የታሪክ አዋቂዎች እነ ፍቅሬ ቶሎሳም ነው ሁሉም በጠቅላላ ከየብሔሩ ያሉ debate አድርጉ። ያንን debate እኛ ኢትዮጵያውያን እንየው፣ በራሳችን እንመርምረው። Bedtime story እየወጡ ይነታረኩብናል። ያ bedtime story ያጣላናል። የተጻፉ ታሪኩ ለብቻው ትክክል የሆኑ ብዙ ክስተቶች አሉ፣ ትክክል ያልሆኑ ብዙ ክስተቶች አሉ። ገባችሁ? እና ይሄ ችግር ለኛ ለኢትዮጵያውያን መፈታት የሚችለው ምሁራኖች ለየብቻ በየሚዲያው እየወጣችሁ ስትቦርቁ ሳይሆን አንድ ላይ ተሰብስባችሁ debate አድርጉ። Debate ኣችሁን የሚከታተል፣ የሚቆጣጠር፣ supervise ማድረግ የሚችል ብዙ ምሁራን ከውጭ አሉ። እንግሊዞች፣ እንግሊዝ ካምብሪጅ ዩኒቨርሲቲም ምንም በአሜሪካኑም በምኑም ያሉ ፕሮፌሰሮች የተጻፈ የተቀመጠ ታሪክ ነው። አረቦቹም ጋር የኛ ታሪክ አለና ለምንድን ነው ማንነታችሁን ማታሳዩን? የዛችን ሀገር ታሪክ የማይስተካከለው ለምን? ህዝቡ ይታረቅ ነበር። ህዝቡ እውነታውን ያውቅ ነበር። ግን ያንን ማድረግ አይፈልጉም። ያን ማድረግ የማይፈልጉት ምሁራኖቻችንም victim ሆነዋል፣ ካድሬ ሆነዋል። አያችሁ፣ ካድሬ ሆነዋል። 2 ዓመት ሙሉ beg እያደረግኩኝ ነበረ። Like እኛ ልንዋግ ልንባላ ነው በውሸት ታሪክ፣ አላዋቂ ሳሚ በሆኑ ለሃጫም በሆኑ መሀይሞች እየተጻፈ እየተሰጣቸው በሚያወሩት ይኸው ተጣልተን ልንባላ ነውና መንግስት ለምንድን ነው እስቲ ምሁር ነኝ የሚለው፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ አንድ አዳራሽ ውስጥ ሲቀመጡ ከዛ በኋላ ታሪክ ይወራ። እኔም ማውቀው ታሪክ ይሄ ነው፣ proof ኤ ይሄ ነው። በመላው ዓለም የኛ ታሪክ አለ። East African history፣ North, West, East, the whole four, like በሙሉ continent ኡን በሙሉ የ African continent, history of African continent ተጽፎ የተቀመጠ አለ። ያከባብረናል። እውነታው ለምን አይወጣም? እስከ መቼ ነው bedtime story እየሰማን የምንውለው? መሀይም የሆነው ዝም ብሎ በቃ አንድ ነገር ይዞ ይወጣል። የሚያቃቅረን የሚያጣላን ነው። እውነቴን ነው የምላችሁ። መንግስት ሁላችሁ ማለት ያለባችሁ እንደ ህዝብ ዝም ብላችሁ የትግራይ ተወላጅ ስለሆነ ብቻ፣ የትግራይ ምሁር ስለሆነ ስላወራ እኔ ትግራይ ነኝ ከሱ ውጪ ማዳምጠው የለም። የአማራ ባለ ታሪክ ስላወራ እኔ አማራ ነኝ ከሱ ማዳምጠው እሱ የሚለው ብቻ ነው ልክ። የኦሮሞ ስለሆነ፣ የአፋር፣ የኢትዮጵያን ታሪክ መስማትና ማወቅ የምንችለው እነዚህ ምሁራን አብረው ሲቀመጡ እና debate ሲያደርጉ ነው። Supervise እየተደረጉ፣ like supervise ስል ህፃን ሆነው እንክብካቤ ፈልገው ሳይሆን truly ከነዛም በኩል ያለው ታሪክ አለ ተቀምጦ የተቀመጠ፣ ስለ ሁሉም documented ይሆናል። በአማራው ያወራውን ይሄኛው ነው፣ የቄሶቹ ደብተራዎቹ የጻፉት ነው ይላል። በኦሮሞ ያለው no የኔ ታሪክ እንዲህ ነው ይላል። በአፋሩ እንደዚህ አይደለም። መከባበር እንችላለን። ለመከባበር ታሪካችንን ሁሉ ምሁር ፊት ለፊት መገናኘት አለበት። አንድ አዳራሽ ውስጥ ቁጭ ብሎ ታሪኩን እያገናዘበ እኔ የዚህ ተወካይ ነኝ፣ በዚህ ሰዓት እከሌ ይሄን አድርጓል፣ በዛ ሰዓት እከሌ ይሄን አድርጓል የሚል ነገር መነጋገርና ታሪካችን መፍታት ይቻላል። ስለሚፈሩ በብዛት ምሁራኖቻችን ካድሬ፣ በብዛት ምሁራኖቻችን ሆዳደር ስለሆኑ፣ በብዛት ምሁሮቻችን በስልጣንና በወንበር ጥማት ያበዱ ስለሆኑ ለየብቻቸው ያወራሉ። ለብቻው የሚሮጥ አሸናፊ አይደለም። እና ለመላው ኢትዮጵያውያን እኔ የማስተላልፈው መልእክት ምንድን ነው?
እባካችሁ ዝም ብሎ ማንም ወጥቶ የተናገረውን ነገር ለሌላ የተሳሳተ ነገር ሲወራ ወደ ሌላ ነገር አንተርጉመው፣ share አናድርገው። እንዴ መርምሩ፣ በቃ መርምሩ። እናንተ ታሪኩን በራሳችሁ አንብቡ። ፍቅሬ ቶሎሳ የጻፈው ታሪክ ካለ አማራ ከሆንክና ኦሮሞ የጻፈውን አላነብም ካልክ ብዙ እነ ተስፋዬ ገብረ አብም ብዙም የጻፉት ሌላም ብዙ አለ። የአማራም ብዙ ምሁራን የጻፉት አለ። እሱን አንብብ። አይ ኢትዮጵያዊ የጻፈውን ታሪክ ማንበብ አልፈልግም ካልክ ይሄ ሌላ ደግሞ የውጭ ዜጋ የጻፉት ታሪክ አለ። አሁን በአጭሩ ላድርገው። እኔ አንድ ልጅ እያየው ነው። ይሄ ቹቹ ምናምን ነሪ ምናምን ኤሪ የሚባል ልጅ እከታተለው ነበር። የሆነ ጊዜ ቪዲዮን attach አድርገው ልኮልኛል። እሱ ይላክልኝ ሌላ ሰው አላውቅም፣ share አድርገው ተብዬ ማለት ነው። እና አየዋለሁ like ሰባት ሰው አራት ሰው ምንም ያየዋል። እዛ ይሄ ልጅ መጀመሪያ አካባቢ ስለ ኢትዮጵያዊነት መንፈስ ያሳያል። የጉራጌ አክቲቪስት ነኝ ነገር ብሎ ነው የመጣው። Idea ውን የሆነ ሀሳቡን አየሁኝ ምናምን። ከሆነ ጊዜ በኋላ ወደ ከፍተኛ ዘረኝነት ይኸውላችሁ። አሁን ሌላም አለ። አንድ ደግሞ ከድር ምናምን የሚባል የስልጤ ደግሞ የሚባል አለ አንድ አክቲቪስት። ካያችኋቸው ሁለቱን የሚያመሳስላቸው ነገር እጅግ አድማጭ ለመሳብና ብዙ ሰው እንዲከታተላቸው የተጠቀሙት system አንድ። ዛሬ ብዙ ሰው እንዲሰማ ከፈለግ ወጥተህ ብሔር ስደብ። አማራ ነው። እኔ አሁን እዚህ ጋር ገብቼ አማራ ብዬ ወይ ኦሮሞ ብዬ ሙልጫ ማንም ሰው ማንም ሁን ማን ዛሬ ፌስቡክ የከፈትክም ሰው ብሔር ብትሳደብ አማራ ብለህ ሙልጭ ወይ ኦሮሞ ብለህ ሙልጭ ብታደርግ ትደመጣለህ። እና ይሄ ዱቄት የሆነ ልጅ ከሁለት ሶስት ቪዲዮ ከሰራ በኋላ ይዞ የወጣው አርዕስት ምንድነው? ብሔር መስደብ፣ ብሔር ማንቋሸሽ ነው። And then ብዙ view እያገኘ መጣ። በቃ ብሔር ነው የሚሰድበው፣ አንድ ብሔር ነው። እኔ አንድ ነገር ልንገራችሁ፣ እውነት ላይ የተመረኮዘ ነገር ይመቸኛል። እንደምታውቁት ከብዙ የአማራ አክቲቪስቶች ጋር አልስማማም። ከሌላው ይልቅ ከአማራ አክቲቪስቶች ጋር እጋጫለሁ። ምክንያት አለኝ የምጋጭበት። ከዛም ውጭም ደግሞ ሌሎችም ጋር እንደዚህ አይነት ግጭት ይኖረኛል። ግን more የሆነው ግጭቴ ከአማራ አክቲቪስቶች ጋር ነው። ካስተዋላችሁ በብዛት እኔን ይጠሉኛል። እሱ ትግሬ ነው፣ እሱ አጋሜ ነው፣ ምንድነው እሱ አጋዚ ነው፣ ገዳይ ነው። ካያችሁ በእንደዚህ አይነት ነገር እኔን attack የሚያደርጉኝ የአማራ አክቲቪስቶች ናቸው። ለምሳሌ ልንገራችሁ፣ ገባችሁ? እና እኔ ዛሬ ስለዚህ ልጅ ላወራ የፈለኩበት ምክንያት I try to contact him, like, what is your point? የተሳሳቱ ነገሮችን ጥላቻ ይቅር፣ ዘረኝነት ለኔ መጀመሪያ ወደዚህ ታሪክ ከመግባቴና እሱን የተጣመመ ጭንቅላቱን ከማስተካከሌ በፊት ዘረኝነት ለኔ ምንድን ነው? ዘረኝነት ለኔ አንድን ብሔር ማንቋሸሽ ነው። በቃ የኔ ብሔር ከአንተ ብሔር ይሻላል ብሎ ማሰብ ዘረኝነት ነው። አንድን ብሔር ተጠያቂ ለአንድ ስርዓት ወይ ደግሞ ለአንድ ክስተት ተጠያቂ ማድረግ ዘረኝነት ነው። እኔ ኦሮሞ ነኝ ካለ ወጥቶ ኦሮሞ ብቻ ነው መሆነው ካለ ዘረኛ አልለው። አማራ ነኝ አማራነቴ ይከበርልኝ ካለ ዘረኛ አልለውም። ትግሬነቴ ይከበርልኝ ካለ ዘረኛ አልለውም። ግን ወጥቶ አማራ የሚባል ዘር እንደዚህ አድርጎ እንደዚህ ሆኖ አማራ እንዲህ ነው፣ ትግራዩ እንዲህ ነው፣ አፋሩ እንዲህ ነው ካለ እሱ ነው ዘረኝነት። ስለዚህ ቹቹ ስለሚባል ይሄ አዲስ ስለመጣ ደግሞ ተባይ የምናገረው ነገር ይሄ ነው። አንድ የሰራውን ቪዲዮ እያየው ነበረ በተደጋጋሚ። አንድ ደግሞ የአማራ አክቲቪስት አለ። ስለ ሁለቱ ነው የማወራው። ያ ይሄ ኢዮዳብ ምናምን ይባላል። አማራ ነኝ ከጎንደር ነኝ ይላል። ከዛ በኋላ አማራ እንዴት አድርጎ ኦሮሞን እንደበደለ ማውራት ጀመረ። ያን ያደረገበት ምክንያት ምንድን ነበር? ተመልካች አልነበረውም። ዩቲዩብ ከፍቻለሁ፣ share አድርጉልኝ፣ subscribe አድርጉልኝ ማለት ጀመረ። እንደውም አንዴ በጣም ተናድጄ ካስተዋላችሁ ገብቼ ፈላሻ ነኝ እኔ ኢትዮጵያዊ አይደለሁም ብሎኝ ተናድጄ፣ ስለዚህ ፈላሻ ከሆንክ ስለ ኢትዮጵያ ምን አባ ነው የምታወራው ብዬ አይመለከትህም ብዬ ተናገርኩ። ገባችሁ? እና በጣም በጣም ግልፍተኛ ሆኜ ወጥቼ ይቅርታ ጠይቄያለሁኝ። ፈላሻ የሆኑ ወንድሞቻችን ቤተ እስራኤላውያን እንደዛ በመናገር ይቅርታ ብያለሁ። በጣም አናዶኝ ስለነበረ ነው። የሚያወራው ነገር እጅግ ክፉ ነው። ደስ አላለኝም። በቃ ይሄ የሚያቃቀር ጣለ እሱ attention ኑ view መሰብሰብ ነበር እና እንዳሰበውም ግር ብሎ ሰዎች ይከታተሉ ጀመር። እጅግ ቆሻሻ ልጅ ነው። ወደኋላ ተመልሼ ስለሱ ለማውራት ሳይሆን እንግዲህ የአማራ አክቲቪስትና አማራ ነኝ ከጎንደር ነኝ ብሎ ለመጨረሻ ላይ አድማጭ ሲያጣ እንደገና ኦሮሞ እያለ ሲሳደብ የነበረ ልጅ ወዲያው ደግሞ ተገልብጦ ኦሮሞ ተበደለ ብሎ መጣ። ስለዚህ ለኦሮሞም ለአማራውም ለትግራይም ነው ይሄን መልእክት ማስተላልፈው። እንዴት ነው ወንድሞቻችሁን በማሰደብ satisfaction ኑን የምታገኙ? እኔ I know ይሄ የፉክክር ፖለቲካ I know በተጣመመ ታሪክ bedtime story ይዘን ተጠላልተናል። Interest ኡ ከብዙ ነገር ጋር የተያያዘ ነው። I understand that።
ስለዚህ ይህንን የጎንደር ልጅ ነኝ ብሎ የወጣ ኢዮዳብን ስለ እሱ አውርቼ ጨርሻለሁ። በፈላሻም የተናገረው ነገር አናዶኝ በተናገርኩት ይቅርታ ጠይቄ አልፌያለሁ። ከጎንደሩ ልጅ ልውጣና ወደዚህ ከድርና ይሄ ቹቹ ስለሚባሉት፣ ያም ከድር የምትሉት ከስልጤ ተወላጅ ነኝ ይላል። ስልጤ ተበድሏል ብሎ ነው የሚወጣው። Basically ኢትዮጵያ ውስጥ ያልተበደለ ብሔር የለም በእኔ አመለካከት። እውነታው ምንድን ነው? ሁሉም ብሔር ተበድሏል። ነገር ግን ካለፉ ታሪኮች ጋር በተያያዙ bedtime story ዎች በጣም በአማራው በኩል ግፊት ሲደረግ ታያላችሁ። ይሄ ደግሞ reality ነው። ምክንያቱም ሁሉም የሚሰበከው አማራው የሚባለው በቃ ጨቋኝ እንደሆነ፣ ሁሉንም እንደበደለ፣ ይሄ ነገር fair አይደለም። እኔ አይመቸኝም። ማንም ሲገፋ አልወድም። More influence ይደረጋል እዛ ላይ፣ ያ ነገር አይመቸኝም። እና ወደዚህ ቆሻሻ ልጅ ስመጣ ይሄ መሐመድ ከድር ምናምን የምትሉት ስለ ስልጤ ከደቡብ ውስጥ ካሉ ብሔሮች በዞን ጥያቄ የመጀመሪያው ለብቻዬ ተገንጥዬ የራሴ ዞን ይሰጠኝ ብሎ የራሱ ትልቅ ነጻነት በዚህ ባለፈው ስርዓት የተሰጠው የመጀመሪያው ብሔር ስልጤ ነው። ካሉት list ውስጥ ካሉት ስልጤ ለብቻው ዞን ሆነ፣ ከጉራጌ ተነጥሎ ማለት ነው። ገባችሁ? ስለዚህ በጥያቄ በመመለስ ዙሪያ ደቡብ ውስጥ ካሉ ብሔሮች የመጀመሪያው ስልጤ ነው። እኔ ሳቅ በዛ ሰዓት ሳቅ ይሄ ልጅ እኔ የስልጣን ስልጤ ተበድሏል፣ ያው እንግዲህ የፈረደበት አማራ ነው የሚለው። ከዛ አለና አርስቱን ትቶ የኦሮሞ አክቲቪስት ሆነ። እኔ my question for you is concern ኣችሁ የእኔ ብሔር ተበደለ ከሆነ why don't you guys stick on your own? ጉራጌ ነኝ ትላለህ አንተ ዩሪ። ትላንትና በሰራው፣ ከትላንት ወዲያ በሰራው ቪዲዮ ላይ 15ኛው ደቂቃ ላይ እኔ የተወለድኩበት ስለ ጅማ ስለ ሀገሬ ማን ያወራል ብለህ አምልጦ ተናገርክ። ስለዚህ የጉራጌ ተወላጅ አይደለህም ማለት ነው። Basically አማራ ሆነው በትግራይ ስም የሚሳደቡ አይቻለሁ። ትግራይ ሆነው በአማራ ስም የሚሳደቡ አይቻለሁ። ኦሮሞ ሆነው በአማራ ስም የሚሳደቡ አይቻለሁ። እንደዚህ አይነት ተንኮለኛ የሆናችሁ ግለሰቦች፣ ተንኮለኛ የታሪክ ተወቃሾች፣ ቆሻሻዎች እንዳላችሁ አውቃለሁ። ይሄ የሚያቃቅረን ነው። ወንድማማቾች መኖር ያልቻልነው ይሄ ነው። የኢትዮጵያ ታሪክ መስተካከል ይችላል። የሚስተካከለው ሁሉም ምሁራን ገብተው ቁጭ ብለው የሆነ ሲምፖዚየም ተካሂደው በኢትዮጵያ ታሪክ ዙሪያ ማን ምን አደረገ፣ ሁሉም ከመጀመሪያ first century ከ Aksumite Empire አንስቶ all the way the Agaws and then after Solomonic dynasty all the way ይዞ ያለው ታሪካችንን debate ማድረግ ቢችሉ እውነታውን ታውቃላችሁ። አለበለዛ ግን ማንም ቂጣ የቀደደው አፉን ወጥቶ በመናገር ስለ ኢትዮጵያ ክስተት ሊያስረዳን አይችልም። አውቆ የተኛ ቢቀሰቅሱት አይሰማም። ስለዚህ ይሄ ከድር የምትሉትም ስለ ስልጤ አውርቶ አያውቅም። የስልጤ አክቲቪስት ነኝ ነው የሚለው፣ ግን ገብቶ ኦሮሞ ተበድሎ፣ ኦሮሞ እንደዚህ ነው፣ አማራም አማራ አማራ ያለ ይሳደብ። I don't understand። ከኦሮሞ በላይ የስልጤ ተወላጅ ነኝ ብሎ አማራን የሚሰድብ አየሁ። አሁን ደግሞ ጉራጌ ነኝ ብሏል። ይሄ ቹቹ የሚባለው። እና አሁን ይኸውልህ ስለ አማራ ነው እያወራ ያለሁት። እኔ ከአማራ አክቲቪስቶች ጋር የማልስማማበት ብዙ ነገር አለ። ያ ምንድን ነው? እጅግ ጥራቅ ነጠዝ ናቸው በብዛት፣ አዋቂ አይደሉም፣ ባለጌዎች ናቸው። እነሱ ያንን ብሔር አስደፍረውታል፣ አሳንሰውታል። ምክንያቱም ወጥተው በሚናገሩት ነገር እልህ በመያያዝ ሌላው ሰው አማራ ሲባል ሁሉ በአንድ አይነት አመለካከት ስር ያለ ጭፍን ጠባብ አድርገው እንዲያስብ ካደረጉ ከፖለቲከኞቹና ከካድሬዎቹ ቀጥሎ የአማራ አክቲቪስቶች ናቸው። አላዋቂ ሳሚ እነ ሞጣ የምትሏቸው፣ ይሄ ሀራ የምትሉት፣ የአንበጣ መቀሌ ነው የሚመረተው ያለው፣ እንደዚህ አይነት ጠባቦችን ስታዩ ጀጅ ታደርጋላችሁ። ለዛ ከአማራ አክቲቪስቶች ጋር አልስማማም፣ ህዝቡን አይወክለውም ባይ ነኝ እኔ። ለዛ ነው ወጣ ያልኩት። በኢትዮጵያዊነት ነው ብዙ ጊዜ የምሰብከው። ብሔርተኝነት አያጠቃኝም፣ ግን ታሪኮች ሲበላሹ ሲገፉ ከች ከች እላለሁ። ገባችሁ? እንደዛ ነው። ትክክለኛ ነገር መነጋገር ስላለብን ነው። እና ታሪካችን መስተካከል ይችላል። መከባበር እንችላለን። ብቸኛው አማራጭ ግን ማንም ዱርዬ ዝም ብሎ ማንም ኡበር ምናምን ሹፌር ቁጭ ብሎ ባወራው አይደለም የኢትዮጵያ ታሪክ። ምሁራኖች ቁጭ በሉ። የኦሮሞ፣ የአማራ፣ እኔ አሁን ያለው መንግስት ማስተላልፈው መልእክት ይሄ ነው። ሰላም እንዲፈጠር ከተፈለገ እነዚህን ምሁራኖች አንድ ላይ ቁጭ አድርጓቸው። የኢትዮጵያ ታሪክ ሙሉ ለሙሉ ይውጣ። የኢትዮጵያ ታሪክ ነገስታቱን ምኑም መለስ ዜናዊም አንስቶ all the way ታሪኩ ይውጣ። ከዛ ያንን debate አድርጉ። ያ ለህዝብ ይተላለፍ። Live እንያችሁ። እኛ እያነበብን እንማር ከእናንተ። የእናንተ ታሪክ ውጭ ካለው ታሪክ ጋር አብሮ ይገናኝ። እውነት መውጣት ይችላል። ሁላችንም እንገረማለን። ያ ያከባብረናል፣ ያ ያስታርቀናል፣ ያ አብሮ ያኳኩነናል። ግን ምሁራኖቻችን ካድሬዎች ናቸው። ለብሔሩ ለሆዳቸው ለከርሳቸው ያደሩ ኃላፊነት የሌላቸው ባለጌዎች ናቸው። ቆሻሾች ናቸው። ወንበር ብቻ የሚያስቡ ናቸው። እና ለሌሎቻችሁ ይሄ የማስተላልፈው በእንደዚህ ባለው ትርክት አሁን አማራ የሚባለው ብሔር ብዙዎቻችሁ ብዙ የፖለቲካው አጀንዳ ሲታይ የሆነ መለስ ዜናዊ ወይ ደግሞ ሚኒሊክ ያሰባሰበው አንድ እድር አድርገው የሚያስቡ ሰዎች አሉ። አይደለም እኮ። አሁን ወደዚህ እንዴት ነው የምላችሁ፣ አማራ የሚባል ብሔር የለም የሚባል ነገር አሁን አለ። ብዙ ጊዜ የሚያናድድ በዚህ ሰዓት ምን ማለት ነው? ይህንን logic ይሄ ውሻ አሁን ካቀረባቸው ነገሮች ልንገራችሁ ነጥብ በነጥብ። ስለ ግራኝ አህመድ ታሪክ አነሳ፣ ከአጼ ምኒልክ ታሪክ ጋር አገናኘው። ስለ አማራ አለመኖር አነሳ፣ ጉራጌ በአማራ ስለመበደሉ አነሳ። ስለ እነዚህ አራት ነገሮች ነው ዛሬ የማወራው። ይህንን ጠማማ ጋብዤው ዛሬ ሊመጣ አልቻለም። አማራ የሚባል ብሔር አለ የለም? ይሄ የኔ አይደለም፣ የእናንተ አይደለም፣ ማናችሁም የምትመልሱት መልስ አይደለም። አማራ የሚባል ብሔር አለ ወይ የለም ወይ? እንግዲህ የሚያቃዥህ ከሆነ አማራ የሚባል ዘር አለ ማለት ነው። ምጥ የሚይዝህ ከሆነ አማራ የሚባል ዘር አለ ማለት ነው። አለ የለም አትበለኝ አይባልም። አለሁ ካለ ያለን ሰው የለህም አትለው። ይሄ ዲሞክራሲያዊ የሆነ አገላለጽ አይደለምና ይሄ ቆሻሻ ልጅ እዚህ ጋር ሲገልጸው በተደጋጋሚ ብዙ ፖለቲከኞች ሲገልጹ ስለነበር ላርማቸው ብዬ ነው። አማራ የሚባል ማንነት የለም። መለስ ዜናዊ ወይም ሚኒሊክ አይደሉም አማራን የሰሩት። By the way፣ ብዙ ሰው እንደ እድር ያደራጇቸው አድርገው ያስባሉ። አማራ የሚለውን ስም ሲሰጡ ሰብስበው የሰሩት አንድ እድር አድርገው የሚያስቡ ጠባቦች አሉ። አይደለም። መለስ ዜናዊም አይደለም፣ ሚኒሊክም አይደለም ያንን ህዝብ እንደ አንድ እድር ያደራጀው። This is how I'm gonna put it። ብዙዎቻችሁ ስትገልጹት ይሄንን ጎጃም፣ ወሎ፣ ጎንደር የሚባል ማንነት እንጂ አማራነት የለም። ስለዚህ እነዚህ ሰዎች የሚያወሩት ቋንቋ አለ። ምን ማለት ነው? ስለዚህ ኦሮሞነትም የለም ማለት ነው። ኦሮሞ የሚባል ብሔር የለም ማለት ነው። እንደዛ ካላችሁ ለምን የወለጋው ወይ ደግሞ የቦረናው ኦሮሞ ከሀረሩ ኦሮሞ ጋር ለመነጋገርና ለመግባባት ጊዜ ይፈጅበታል። Accent ይለያያል፣ dialect ኣቻቸው ይለያያል። በጣም ይገርማቸዋል ያለው ቦረና አካባቢ ያለው። ስለዚህ ቦረና ወለጋ አካባቢ ያለው accent ይለያል የኦሮሞ፣ አርሲ ያለው ይለያል የኦሮሞ። ስለዚህ ኦሮሞ የሚባል ማንነት የለም ማለት ነው። እነዚህ ሰዎች የሚግባቡበት አንድ ቋንቋ ነው፣ ኦሮምኛ ተብሎ ኦሮሞ የሚባል ዘር አለ ተብሏል። ታዲያ ለምንድን ነው እዚህ ጋር ወለዬ ጎንደሬ ምናምን የሚባል አለ እንጂ አማራነት የለም? ይሄ dumb የሆነ excuse ነው አይባልም። እንደዚህ አይደረግም። ምክንያቱም right away ወዳለው ነው የሚመጣው። እንደዛ ካላችሁ ምን የሚል ነው የሚመጣው የሚቀጥለው topic መሰላችሁ? አዎ well ትክክል ነው። ስለዚህ ኦሮሞ የሚባል ማንነት የለም፣ ቦረና፣ ሀረሬ እና ወለጋ ምናምን ነው የሚባለው ማለት ነው። አይደለም። እነዚህ ሰዎች የሚግባቡበት ቋንቋ ማንነት ካለ፣ culturally የሚገናኙ ከሆነ፣ በሃይማኖት እስልምናም አለ፣ ወለዮቹ በእስልምና ነው ያሉት። የሚያገናኛቸው ነገር ኖሮ የሚያግባባቸው ቋንቋ ካለና በዛ የተሰየመ ስያሜ ካለ እንግዲህ አማራ ነን ከአማራ ናቸው ማለት ነው። ስለዚህ ኦሮሞ እነዚህ tribe ኦች በሙሉ ተሰብስበው ኦሮሞ ነን ካሉ ኦሮሞ ናቸው ማለት ነው። Why the hell are you telling me አማራ፣ ኦሮሞ፣ ጎንደር እና ጎጃም የሚባል ማንነት እንጂ አማራነት የለም? Who the hell are you? Like, why are you telling them that? ገባችሁ? እና እንደዚህ አይነት የሆነ ጭፍን የሆነ የማይገባ አባባል። ስለዚህ በአርሲ በኩል ያለው ኦሮሞ እንግዲህ ያ ማ የሚባል ብሔረሰብ የነበረ ነው። በዚህ በሐረሬውም በአርጎባውም በአደሬውም እንዴት ሆኖ ነው በፍልሻው፣ በ assimilation ኑ፣ በጉዲፈቻው በነበሩት የገዳ ስርዓቶች Oromonized የሆኑ ብዙ tribe ኦች አሉ። ከዚህ በፊት ሌላ ጎሳ የነበሩ ከዛ ኦሮሞ የሆኑ፣ እነዛን አንድ ላይ ኦሮሞ ነን ካሉ respect them, call them ኦሮሞ፣ ኦሮሞ በላቸው። ዛሬ ለምንድን ነው ታዲያ ወለየውን፣ ጎጃሜው፣ ጎንደሬውን አማራ የሚባል ማንነት የለም፣ ጎጃሜ ነው ጎንደሬ ነው ምናምን ትለዋለህ? እንደውም እኮ assimilation ኑ የለም እዛ ላይ። ይሄ fair አይደለም። ይሄን አስተካክል አንተ ዶቃ ራስ። ከዛ ቀጥሎ ቹቹ ነው የሚባለው ጉራጌ ነኝ ይላል። ግን የሆነ 15ኛው ደቂቃ ላይ አመልጦት ደግሞ እኔ የተወለድኩበት ጅማ ይለኛል። You know what I mean? እንደነዚህ አይነት ቆሻሻዎችን እየተጠቀሙ ነው የሚያባሉት። መሀይሞች የተጻፈ ነገር ይዞ ነው የሚያነበው። የሆነ ወረቀት ይዞ ያነባል። ወረቀቱን እያነበበ ነው የሚናገረው። For your surprise ማለት ነው። ስለዚህ በአጭሩ ስለ አቢሲኒያና አዳል ጦርነት አነሳ። ምን አይነት ደንቆሮ ነው? አዳልን ወክለው የተዋጉት ሶማሌ፣ አፋር፣ ቱርክ፣ ሃርላ፣ ሀረሬስ እና አርጎባ ናቸው። እነዚህ tribe ኦች ናቸው። እነዚህ ተሰብስበው ነው አቢሲኒያን attack ያደረጉት። አቢሲኒያን እና የአዳል ጦርነት ምን አይነት ጣጣ እኮ እንደሆነ ልነግራችሁ አልችልም። ከ1529 እስከ 1542 43 የተካሄደ ጦርነት ነው። ያንን ምን ይላል? ግራኝ አህመድ ኢትዮጵያዊ መሆኑን ያወቅኩት አሁን ነው። የሚገርማችሁ ምኒልክ እየዞረ ቅኝ ግዛት ሲይዝ እና ሲገል ዝም ብለው አሞግሰውት ግራኝ አህመድ የራሱን አገር ስለያዘ አይደለም። የአቢሲኒያን አዳል ጦርነት ሲጀመር አዳል የሚባለው empire ግራኝ አህመድ፣ አህመድ አሊ ጋዚ ማለት ሱማሌ ነው። ከሱማሌ ዘይላ ከሞቃዲሾ አካባቢ stated የሆነ ነው። ያ ጦርነት የሃይማኖት ጦርነት ነው።
አቢሲኒያ freedom ሟን ያገኘችው በዛ ሰዓት in 1542 ወይና ደጋ በሚባል ጦርነት independent እንዳገኘች ኢትዮጵያ independent ሆነች። መቼ? በ1542 ብለው ፈረንጆቹ ጽፈውታል በታሪክ። ስለዚህ ግራኝ አህመድ ኢትዮጵያዊ አልነበረ እንዴ? በጣም እኮ የሚያም እኮ ነገር እኮ ነው። እኔ እንዲህ አይነት ታሪክ አለማወቅ፣ እንዲህ ሰው እንዴት የተሰጠውን ነገር ይዞ ያነባል? አዎ፣ በ1529 ጀምሮ 14ቱን ዓመቶች በሙሉ ግራኝ አህመድ በመላ የክርስቲያኑን state ይዞ ነበር። እነዚህን ሁሉ አሰባስበው ሀረሬ፣ አርጎባ፣ ሶማሌዎቹን ምናምን ይዞ ነው የተዋጋው አይደለም? አዎ፣ ይሄን ሁሉ army ይዟል። በ1542 ግን የኢትዮጵያን Abyssinian army እነማን ናቸው? አማራ እንግዲህ በ1529 አማራ ነበር ማለት ነው። According to you አማራን የምታውቀው ከሚኒሊክና ከመለስ ዜናዊ በኋላ ነው። በታሪክ ተጽፏል። አማራ፣ ትግራይ አሁን ኤርትራንም አካቶ ያለው ነው እና አገው የሚባል ማንነት አለ። አዎ አምናለሁ። እነዚህ ሶስት ብሔሮች ነበሩ ያንን battle ያደረጉት። ያ battle የተቀማኸውን ነገር ያስመለስክበት ሳይሆን የሃይማኖት ጦርነት ነበረ። ክርስትና ላይ የተነሳ ጦርነት ነበረ። በግልጽ በዓለም የተጻፈ ነው። ቆሻሻ ድንጋይ ራስ ለምን ትዋሻለህ? ለምን ትዋሻለህ? አዎ፣ በ1542 እነ ቫስኮ ደጋማ 400 የሚሆኑ ወታደሮችን በባህራይ በዚህ በኤርትራ በኩል በዛ በኩል ባሉት ባህራይ በሚባሉ ኤርትራ ላይ በነበሩ ትልቅ like ሌላ ጊዜ በደንብ አብራራቸዋለሁ። 400 ወታደሮች መጥተዋል። ገባች? እና የመጀመሪያው battle እንግዲህ lose ያደረግነው በ29 ነው። ከ29 ጀምሮ ኢትዮጵያን በረግጦ ያዘ። ይሄ ግራኝ አህመድ እየተሳደብኩኝ አይደለም። Invade ነው ያደረገው። Invasion እና unification ከሚኒሊክ ጋር ስታወዳድረው እዚህ ጋር የማይመስል ነገር። ሚኒሊክ unification of Ethiopia ላይ ሰርቷል። ሚኒሊክ የሰራቸው ነገሮች መጥፎም ጥሩም አሉ። ጥሩውን ልንገርህ፣ ንጉስ በየመንደሩ ነበረ ያኔ። አሁን ያለ ያኔ የነበር ነው። Warlords everywhere ነበሩ። Civil war ነበረ። Unify ነው ያደረገው። ይሄ unification ነው፣ ያኛው invasion ነው። አንተ ደደብ እንዴት ነው ይሄንን የምታወዳድረው? ለምንድን ነው የተጻፈልህን ነገር ብቻ የምታነበው? Why would you do that? ስለዚህ የግራኝ አህመድ ጦርነት ከ1529 እስከ 1543 የነበረው invasion ነው። Invade ነው ያደረገው። አትዋሹ፣ አትድረቁ፣ አታሳስቱ። ታሪክ አንብቡ። እንዴ ለምን እንደዚህ አይነት ድርቅና ታመጣ? ይሄ መሀይም ቆሻሻ የሆንክ ልጅ ምን አገናኘው? አለ ታሪኩ ተጽፎ። ግራኝ አህመድ ካፒታሉ የነበረው ከዛ አይኖ ታሪክ ላይ በ1415 እስከ 20 ዘይላ ነበረ፣ ዳካር ነበር ከ14 20፣ ከተሳሳትኩ አስተካክሉ፣ ለአንድ ዓመት። ከዛ ሀረር ነበር በ15 20 እስከ 77 ድረስ እያለ መጣ። ከዛ ተሸንፎ ሲሄድ ደግሞ አውሳ ላይ በ1577። So there is a story written. Why are you lying? አይደለም ግን ታሪክ አታዛቡ፣ አትዋሹ። ምን አገናኘው? በሚኒሊክ ጊዜ ብዙ warlord ኦች ተሰብስበው ንጉሠ ነገሥት ሰበሰበ፣ ኢትዮጵያን form አደረገ። ያን ጥሩ ነገር ለምን አታወሩትም? ከግራኝ አህመድ ጋር አያይዞና አመሳስሎ ማውራት ምን አይነት ቆሻሻነት ነው? Why would you do that? ለምን የምትዋሸው? ኢትዮጵያዊ ነው ግራኝ አህመድ አልነበረም። ሶማሌ ዘይላ፣ he came from there. Invade ነው ያደረገው። መጥቶ ተሸንፎ ተመልሶ ሄደ። Why would you do that? ለምንድን ነው እንደዚህ ድንጋይ የምትሆኑት? ለምንድን ነው ሰው የጻፈላችሁን የምታነቡት? ለምን የምትዋሹት? Share የምታደርጉ ደግሞ ሰዎች እንዴ አንብቡ ታሪካችሁን። በግራኝ አህመድ ታሪክ የነበረው invasion ነው። Christianity ምስልምናን Christianity ላይ exercise ማድረግ ነው። ስለዚህ ካፒታሎቹ የነበሩት all the way ዘይላ፣ ደካር፣ ሀረር ነበረ። ተመልሶ ሄደ ወደ አውሳ 1577 back ነው ያደረገው ተሸንፎ ሲሄድ። እዚህ ጋር ዶማ ይለኛል ዳኒ ሀቃ ሀቃ ምናምን አይደለሁም። በማስረጃ ገጥመሃለሁ። ናግባ አስተምርሃል። የተጣመመው ጭንቅላትን ድንጋይ። You're not man enough to talk to me like that አንተ ቆርቆሮ ራስ መሀይም። ስለዚህ ታሪካችሁን አንብቡት፣ ይነበብ፣ እውነት ይወራ። ምን አገናኘውና ነው ይሄ ታሪክ ከአፄ ሚኒሊክ ታሪክ? አንዱ ምን ይለኛል? አንዷ ፈረንጅ ለክርስቲያን ለ Christmas መጥቼ ልጄ ሚኒሊክ ብዬ ሰየምኳት። የተማርኩ ነኝ ይለኛል። ሚኒሊክ የሚባል ይለኛል። ሚኒሊክ የትኛው? አፄ ሚኒሊክ ስንት ሰው ገሎ እንዴት በሚኒሊክ ስም ስሟን? ሚኒሊክ የሚባል ንጉስ ሁለት ነው ያለው ኢትዮጵያ ውስጥ። ሚኒሊክ the First ሳባና ሰለሞን የወለዱትን ያንን አይታ ነው ሚኒሊክ ያለችው። ሳይታወቅ ሚኒሊክ የሚባለው ስም በአንድ ነገር ስለታወቀ ብቻ እንዲህ አለማወቅን ጀግንነት የሆነባት ሀገር ሆነች ኢትዮጵያ። ስለዚህ አንተ ቹቹ ምናምን የምትባል ደንቆሮ አንብበህ አውራ። ሰው ጽፎ ወረቀት ይዞ ነው የሚያነበው። እንደዚህ አድርገው ወረቀት ይዞ አይታችሁታል። ጥላቻ እንዴ! መቼ ነው አማራና ጉራጌ መካከል ያ ችግር ያለው? መቼ? አረ ምን አይነት ተባዮች ናችሁ? አረ አታባሉት ሰውን። ሌሎቻችሁ አንብቡ እንዴ! የማንም ድንጋይ ራስ መጥቶ ስላወራ አንብቡ፣ መርምሩ ታሪኩ።
ስለዚህ አሁን ያወራቸው ነገሮች እንዳሉ it just doesn't give sense. You're wrong። እንደዚህ አይነት ታሪክ የለም። ዋሽተህናል። ግራኝ አህመድ ከሶማሌ ነው የመጣው North Africa ላይ 9th 10 century እስልምና North Africa ላይ መጥቷል። Right after ሂጅራ ይሄ ሰውዬ invade እያደረገ ነው የመጣው። እና ምን አገናኘው ከሚኒሊክ ታሪክ ጋር? Just ሚኒሊክ የሚለው ቃል በአብዛኛው የኦሮሞ ወንድሞቻችን ጋር negative side አለው። ከዛ ያንን ተጠቅሜ ደመጣለሁ ሚኒሊክን ብሰድብ no። እውነታውን እናውራ፣ ታሪክ እናውራ። እኔ እውነት ከማውራት ወደኋላ I don't give a damn if you not following me. Listen, face me, man. Invite አድርጌው ሊመጣልኝ አልቻለ። ደንቆሮ ዝም ብለህ Uber ህን ንዳ እዛ መሀይም። ጉራጌ ነኝ ካልክ ስለ ጉራጌ አውራ። ምን አባ ገባ ስለ ኦሮሞ ታሪክ? ምን አባ ገባ ስለ አማራ? ቆርቆሮ ለማኝ። እንደዚህ አይነት መሀይሞች ነው የሚገርሙኝ። እኔ እዛ መስቃንና ማረቆ አንድ ወንድማማች ተባልቶ ስንት ሺህ 4,000 የሚሆን ጉራጌ ተፈናቅሎ በየእንትኑ አፈር ረሃብ ላይ ነው ያለው። አንተ እዚህ መጥተህ ስለ ኦሮሞ፣ ስለ አማራ፣ ስለ ትግሬ ታወራልኛለህ። ቆርቆሮ ስንት ስንት አይነት ሰገጤ ነው ያለው። ደግሞ ስለ ዘረኝነት 10 point አድርጎ ይተረትራል። ዘረኝነት ምን ማለት ነው? የውሸት ኢትዮጵያዊነት ምንድን ነው? ምናምን እያለ what the hell are you talking about, man? Read፣ አንብብ። ምንድን ነው የሚያገናኘው የአጼ ምኒልክ ታሪክና የግራኝ አህመድ ታሪክ? There's a big difference between an invasion and unification of Ethiopia. ምንድን ነው ችግሩ? በጅማው በአባ ጅፋርም በኩል የነበረውን የባሪያ ንግድ ያስቆመው ሚኒሊክ ነው። በጦናም በኩል የነበረውን ያስቆመው የባርነት ንግድ ያስቆመው ሚኒሊክ ነው። ጥሩ ነገር ሰርቷል፣ መጥፎ ነገር ሰርተዋል። What the hell are you guys talking? አቢሲኒያን አዳል ጦርነት የ14 ዓመት ጦርነት ነው። There was an invasion. This guy came from Somalia. አዎ፣ ግር የሚላችሁ ታዲያ አፋሮች እና ሀረሪዎች ለምን አገዙት? I don't know. I don't know። ገባችሁ? ያ ከብዙ ነገር ጋር ሊያያዝ ይችላል። At that time እስልምናውን በውስጣቸው ስለነበረ ሊሆን ይችላል። መጤ ሆነውም ሊሆን ይችላል። I'm not going there. I don't wanna go there። ግን እውነታው ይሄ ነው። There was a war. There was an invasion. Invaded ሆነ። እንደ ፈረንጆቹ እንኳን የጻፉት ታሪክ ላይ አንብቡት። In 1520, in 1542 ይላል። ወይና ደጋ ላይ ኢትዮጵያ ነው የሚለው። እንደውም እዛ ላይ አቢሲኒያ አይልም። Independence ሷን አገኘች። 400 soldiers ቫስኮ ደጋማም የሞተባት ቦታ ነው ለኛ ብሎ 400 ወታደር ይዘው ተዋግተው ሽምብራ ኩሬ ነው። ሽምብራ ኩሬ የተሸነፍንበት ነው። 1529 አላምታታባችሁ። ኢትዮጵያ independence ሷን አገኘች። What happened? He went back፣ ተመልሶ ወደ መጨረሻው ካፒታል ወደ ነበረው ወደ አውሳ ሄደ ማለት ነው። ቆማጣ ቆሻሻ ይላል። አንተ ቁምጥና ቫይረስ ነው፣ leprosy ነው። ያ ደግሞ ኦሮሚያ ክልልም ነበረ። By the way፣ በዚህ አጋጣሚ ቁምጥና የብሔር መገለጫ አይደለም። ትልቁ ሆስፒታል ያለው ቁምጥና ኩየራ ነው፣ ከኦሮሚያ ክልል ውስጥ ነው። ስለዚህ ብዙ በቁምጥና በሽታ የተጠቁ የኦሮሚያ ክልል ተወላጆች ብዙ አሉ። ትልቁ ያለው ኩየራ ነው፣ ጎንደር አይደለም። ሀረርም አለ፣ እንትንም አለ። ስለዚህ ቁምጥና ባጭሩ leprosy ይባላል። ይህ ቫይረስ ነው፣ hereditary ነው፣ ይመጣል ስሩ። ያ ማለት በሽታ ነው። አንተ ድንጋይ ላስተምር ብዬ ነው። ይሄ ዳኒ ሀቃ ሀካ ሀጋ የምትባለው። ስለዚህ ትልቁ ሆስፒታል ኢትዮጵያ ውስጥ leprosy የሚታከሙበት ያለው ነገሌ አርሲና ሻሸመኔ መካከል ኩየራ የሚባል ሆስፒታል ነው። So ስለዚህ ቆማጣ ነው ኦሮሞ ብዬ post ላድርግ ከዛሬ ጀምሮ። Are you gonna like that? ትልቁ ሆስፒታል ኦሮሚያ ውስጥ ስላለ አይደለም፣ በሽታ ነው። ድንጋይ stop this። ማንም ኦሮሞን እንዲሰድብ ፈልጌ አይደለም፣ አስወጣለሁ። ስለዚህ እውነታው አለ። እናንብብ፣ እንማር፣ እናስተምር ራሳችንን። ኢትዮጵያ ሀገራችን ትለምልም። አትዋሽ። ይሄ ቹቹ የምትባል ደንቆሮ፣ እንዳንተ አይነት ጉራጌ አላየውም፣ አላየውም። ውሸታም ነው። ጉራጌ አይደለም ሲጀመር። እና ፋ you guys፣ ልብ ካላችሁ live እየገባን እናውራ። ልብ ካላችሁ እናውራ በታሪክ። ዋርካ በሌለበት እምቧይ እንደ አድባር ይቆጠራል አሉ። You dumbass, stop። ዘረኝነት አቁሙ። የውሸት ታሪክ አቁሙ። ብሔር ጠል ነገር ማራመድ አቁሙ። ውሸት ነው። ኢትዮጵያ ውስጥ ይህንን ህዝብ አማራውን የሰራው መለስ ዜናዊ ወይም ሚኒሊክ አይደለም። God damn it, stop። እንደዚህ አትግፉ። በዛ አመለካከት ደግሞ አማራ መሆን ማለት ጎጃሜ፣ ጎንደሬ፣ ወሎዬን መግፋት ከሆነ ሀረሬው፣ ቦረናው ምኑ ይገነጣጠልና ኦሮሞ የሚባል ነገር አታውሩ። The same shit. Stop lying። እንከባበር፣ እንኑር አብረን፣ እናስተካክል ሀገራችንን። አሁን ያለው ችግር የተነሳበት ምክንያት ምንድን ነው? አብይ ከሰራቸው ስህተቶች መካከል ሲመጣ እያንዳንዱ ክልል ውስጥ ያሉ ባለስልጣናት አምፀዋል። ለምን? ሚስቶቻቸው V8 ይነዳሉ፣ እነሱ V8 ይነዳሉ፣ የሚስቶ ቤተሰቦች V8 ይነዳሉ። በጠቅላላ ጥቅማቸው ተወሰደ። ለዛ ሁሉ በየመንደሩ የምታዩት ችግር የተከሰተው ይሄ ነው። እነዚህ ባለስልጣኖች መርዝ መርጨት ጀመሩ።
እኔ የአብይ ደጋፊ ሆኛለሁ፣ አብይን ምረጡ እያልኩ አይደለም። ለምንድን ነው በየቦታው ችግር ያለው ካላችሁ የቀረባቸው ትርፍ ቢኖር አንዱ ሌብነቱ ነው። ያንን ጥቅማቸውን ያጡበት ምክንያት ነው በየመንደሩ ቆሻሻ ነገር የሚረጩት። ከፈለ ወንድ ከሆናችሁ live ግቡ፣ በማስረጃ መጽሐፍ እያጣቀስኩኝ ከኔ ጋር debate አድርጉ። በታሪክ በፈለጋችሁት አጀንዳ በፈለጋችሁት ሰዓት። You dumbasses, dumbasses, all of you። እኔ ማንም ብሔር የማንም የበላይ ነው ብዬ አላስብም። ኢትዮጵያዊነት ማለት ሁሉም እኩልነት ነው። ብሔር ስትገፋ፣ ብሔር ስታንቋሽሽ ዘረኛ ነህ። ብሔር ተጠያቂ ዘረኛ ነህ። ህወሓት ለሰራው ቆሻሻ ስራ የትግራይን ህዝብ አትንኩ ብያለሁ። ከትግራይ ህዝብ ጋር አይገናኝም ብያለሁ። The same thing ሚኒሊክ ጥሩም መጥፎ ሰርቷል። ሚኒሊክን ከኢትዮጵያ ህዝብ ጋር ስታስተያዩት የአማራ ገዢ አድርጋችሁ አታስቡ። አይደረግም። ታሪካችን ይስተካከል። ምሁራኖቻችን ስብሰባ ይቀመጡ። ልብ ካላችሁ ግቡ። እስቲ ቁጭ በሉ አንድ ላይ። ትፈራራላችሁ። Why? Because you dumbass cadres። ለምንድን ነው ኢትዮጵያ ያልተረጋጋችሁ? በየመንደሩ፣ በየዞኑ፣ በየክልሉ፣ በአማራው፣ በትግራዩ፣ በአፋሩ፣ በቤንሻንጉል ያሉ አመራሮች ጥቅማቸው ሲቀር አኮረፉ። እንዴ አንድ የክልል ፕሬዝዳንት እኮ አምስት V8 ነው የነበረው። Do you know that? ያ ሁሉ ጥቅሙ ሲቀርበት against የኢትዮጵያ ሉዓላዊነት ላይ ጠላት ሆነ። ለዛ ነው ኢትዮጵያ ውስጥ ችግር ያለው። እያንዳንዱ ባለስልጣን የዞኑ፣ የክልሉ፣ የወረዳው ጥቅሙ ስለቀረበት እያል ብሔረሰቡን፣ ዞኑን፣ ክልሉን፣ ቀበሌውን አሳመፀው አሳመፀው ሌብነት ስለቀረባቸው። ለዛ ነው በየመንደሩ ጸብ የምታዩት፣ በየመንደሩ ይሄ ሁሉ ችግር የምታዩት። በጠቅላላ ቀድሞ ስርዓት ላይ የነበሩ የኦፒዲዮ፣ የደህዴን፣ የብአዴን በሙሉ ባለስልጣናት ስለቀረባቸው ችግር፣ ስለተነጠቁት ሌብነት፣ ስለተቀሙት ማንነት በቀል ስለጀመሩ የኢትዮጵያ ሕዝብ ጠላቶች ደህዴን፣ ህወሓት፣ ብአዴን እና እነዚህ ናቸው። እነዚህ የኢትዮጵያ ጠላት እነዚህ አራት ፓርቲዎች ናቸው። የኢትዮጵያ ጠላት ሌብነታቸው፣ ስርቆታቸው፣ ስልጣናቸው፣ ጥቅማቸው ስለቀረ ተበትነው ኢትዮጵያ ትፍረስ ላይ ያሉ አራት የነዚህ member ኦች የህወሓት፣ የብአዴን፣ የደህዴን፣ የኦፒዲዮ የነዚህ ካድሬዎች ናቸው። ኢትዮጵያን የሚረብሹ የኢትዮጵያ ጠላቶች ናቸው። ኢትዮጵያ ለዘላለም ትኑር። የውሸት ታሪክ ስታወሩ ቀንድ ቀንዳችሁን እላለሁ። ልብ ካላችሁ come into my page, face me, you dumbasses። የተናደድኩት አማራ ተገፋ ብዬ አይደለም። It's a reality. Stop it። ማር ሲበዛም ይመራል። አትዋሹ። ውሸታሞች ናችሁ። ተጨባጭ ነገር የላችሁ። የተጣመ ይሄ ቹቹ ነው የሚሉት ያ ፈርቶ ነው ያሉት። ንገሩ ደግሞ now ብዙ ሰው እንድትታወቅ አደረኩ። ቆረቆንዳ። I hate this, man. Stop. Stop this bullshit። መሀይሞች አንብቡ። ያከባብራል ማንበብ፣ ከሰው እኩል ያደርጋል ማንበብ። እንከባበር፣ እንዋደድ። በሌላ ደግሞ በአማራው በኩል ያላችሁ አክቲቪስቶች እስቲ አንብቡ። ጋጠወጥ አትሁኑ፣ አታሰድቡ። እድሜ ለእናንተ። ማንም ቂጣ የቀደደው አፉን ይከፍታል። God damn it። መሀይሞች አንብቡ፣ አንብቡ ወይ አታውሩ። ማን ነው አማራውን ወክሎ ያላችሁ? ማን የወከላችሁ? መሀይሞች፣ አሰዳቢዎች። ማንም ማንንም ወክሎት አይደለም ወጥቶ የሚናገረው። መሀይም የነገሰበት ዘረኛ የሚከበርበት ዘመን ላይ ደርሰናል። God damn it። ምን አይነት ዘመን ላይ ደርሰናል? ታሪካችሁን አንብቡ። ዝም ብላችሁ ለምን እንደ ከብት ትመራላችሁ? እንዴት አንድ ሰው የኦሮሞ ተወላጅ ስለሆነ እሱ የሚያወራው ብቻ ልክ ነው ብላችሁ ታስባላችሁ? አማራ ተወላጅ ስለሆነ እሱ የነገረው ነገር ልክ ነው። ብዙ ነጥቦችን ጠቅሷል። ምንድን ነው እንደዚህ ብሔር መግፋት፣ ብሔር መጥላት? ለምን ይሄ ሞጣ ምናምን እነዚህ አሰዳቢ ቆሻሾች። እኔ አሁንስ ማር ሲበዛ ይመራል፣ ማር ሲበዛ ይመራል። Stop this bullshit። ስለዚህ እየተረበሽን ያለንበት አንደኛው ችግር የየመንደሩ ያለው ችግር በየመንደሩ የወጣው ነገር በሙሉ caused የሆነው ባለፈው ስርዓት ላይ የነበሩ ባለስልጣናት በሙሉ የቀረባቸው ብዙ ነገር ስላለ ተንኮል እየሰሩ ነው። አሁን ያለው መንግስት ስህተት አልሰራም እያልኩ አይደለም። ለዛ ነው እና ታሪክ አታዛቡ፣ የማታውቁትን ነገር አታውሩ፣ አንብቡ። ለመደመጥ አንዱን ብሔር መስደብ አይጠበቅባችሁ። ለመታወቅ አንድን ብሔር መስደብ አይጠበቅባችሁም። It's not true። እንደዚህ አይነት ነገር እግዚአብሔርም አይወድም። ምሁራኖቻችን ቢቀመጡና ቢያወሩ ምን ያክል እንደምንከባበር ታያላችሁ።
ለዚህ ነው ኢትዮጵያ እየተረበሸች ያለችው በየመንደሩ። በጠቅላላ ባለፈው ስርዓት በእነዚህ አራት ፓርቲዎች ውስጥ የነበሩ ካድሬዎች በጠቅላላ የቀረባቸው ነገር ስላንገበገባቸው ጠላት ሆነው በያሉበት ዞን፣ በያሉበት ወረዳ፣ በያሉበት ክልል እያስበጠበጡ ያሉት እነዚህ አውሬዎች ናቸው። ከህወሓት፣ ከኦፒዲኦ፣ ከብአዴን፣ ከደኢህዴን የወጡ ካድሬዎች አይደሉም እንዴ ሀገር የሚበጠብጡ ያሉት? አምስት V8 ያለው የክልል ፕሬዝዳንት አውቃለሁ እኔ። Can you believe me? አምስት V8፣ አምስት V8፣ I'm telling you፣ አምስት V8። ሚስቱ V8 ትነዳለች። የሚስቱ ወንድም V8 ይነዳል። እሱ V8 ይነዳል። ልጆቹ ለብቻቸው ትምህርት ቤት መመላለሻ V8 አላቸው። እነዚህ ናቸው ሀገር የሚበጠብጡት። አገሬ ምንም እንዲሆን አልፈልግም። አውሬ የሆነ principle የያዙ ሌቦች ተሰብስበው አገራችንን ሊያጠፉብን ወንበዴዎች። ለኢትዮጵያ ሕዝብ የማስተላልፈው መልእክት ምርጫችሁ ከዚህ በኋላ የሚሆነው ኢትዮጵያን ከማፍረስ፣ ከእርስ በእርስ ጦርነት ከማድረግና ካለማድረግ ጋር ነው። ስለዚህ አንድ ወቅት ጀዋር እንደተናገረው ይሄ ምርጫ የሚካሄደው በመለስ ዲቃሎችና በታደሰ ብሩ ልጆች አይደለም፣ አይደለም። ይሄ ምርጫ የሚካሄደው ኢትዮጵያን ከሚያፈርሱ ኃይሎችና ኢትዮጵያን በኢትዮጵያዊነት ከሚያስቀጥሉ ኃይሎች ጋር እንደሆነ አስረግጬ።